ጉድ ኧረ ጉዱ ገና ወረ ወንዳመል ወረ ጎበዝ።
የምኒልክ ፋኖ በሸዋ ከሚለው ነው መግለጫ የምሰጠው። ይህም ማለት ምንድን ነው? ዛሬ ከ30 ደቂቃ በፊት ወሎ ላይ በምስራቅ አማራ ምሬ ላይ መከላከያ ከበባ አድርጓል። ምናልባት ይሄ ከበባ ነገም ተነጎዳም አጠቃላይ በፋኖ ላይ ሊደረግ ስለሚችል እኛ ያለን አማራጭ አሁን ምንድን ነው? አብረን እንኑር፣ እንከባበር፣ የአማራ ሞት ይቅር ነው። ከዚህ በኋላ ግን ከፌዴራል መንግስትም ይሁን ከኦሮሚያም ይሁን ከተለያየ አቅጣጫ አማራ ላይ ያለው ጥላቻ እስካሁን ድረስ እየቀጠለ ነው። ከዚህ በኋላ የፌዴራል መንግስቱም ይሁን መከላከያም ከኛ ጋር በጋራ ሲሰራ የነበረና ከጭንቅ የወጣው በፋኖ ነው። ይሁንና አሁን ምሬ ላይ የተደረገው የከበባ ሙከራና ለማጥቃት የተደረገው በመከላከያ አካሄድ በጣም የተሳሳተ ነው። ስለዚህ ከቆቦ ጀምሮ እስከ ሸዋ ድረስ ያለው ፋኖ አጠቃላይ በአማራ ክልል ላይ ያለው ማደረጃጀት በፍጥነት ይህንን ነገር ሊቃወም ይችላል። ምናልባት ከዚህ በኋላ የሚጠብቀን ሞት ነው። ማንኛችንም ከዚህ በኋላ በፋኖ ላይ የሚደረገውን ጥቃት ለመከላከል እንደ ሸዋ አጠቃላይ ምንም አይነት ርኅራኄ የለንም። ስለዚህ በእምሬ ላይ የተደረገውን ከበባ መከላከያ በአግባብ መጠየቅና ማናገር ያለበት ነገር ካለ በሽማግሌዎች ያናግር እንጂ ከበባ አድርጎ እርምጃ ወስዳለሁ ካለ ቀጥታኛ ማንንም ከዚህ በኋላ ማንም አንለማመጥም፣ ማንንም ደግሞ ይሁንታ አንፈልግም። ከዚህ ሳምንት በፊትም ቆቦ ላይ ነበርን። ከመከላከያ ፊት ተሰልፎ ያለው ፋኖ ነው። የምስራቅ አማራ ፋኖ ምሬ የሚመራው ነው። ይሄ ጦር ደግሞ መከላከያ ሰራዊት ከፊት ሆኖ ለድራማ አልመች ስላለውና ህወሓትን ለማስገባት ቀዳዳ ስላጣ ከፌዴራል መንግስት የመጣለትን ትዕዛዝ በመቀበል ምሬን በማሰር ያለውን ኃይል ለማበታተን ከዛም በኋላ አማራን ዳግም ለማስወረር የፌዴራል መንግስት የያዘው ሴራና ቀደም ሲል አሁን በምንጃር የተካሄደውን ነገር ለማዳከምና በየአቅጣጫው ጦርነት ለመክፈት ቀዳዳ ስላጣ የከፈተው ከበባ ነው። ስለዚህ ከዚህ ድርጊቱ መከላከያ ሊቆጠብ ይገባዋል። ከዚህ ሳምንት በፊትም ቆቦ ላይ ነበርን። ከመከላከያ ፊት ተሰልፎ ያለው ፋኖ ነው። የምስራቅ አማራ ፋኖ ምሬ የሚመራው ነው። ይሄ ጦር ደግሞ መከላከያ ሰራዊት ከፊት ሆኖ ለድራማ አልመች ስላለውና ህወሓትን ለማስገባት ቀዳዳ ስላጣ ከፌዴራል መንግስት የመጣለትን ትዕዛዝ በመቀበል ምሬን በማሰር ያለውን ኃይል ለማበታተን ከዛም በኋላ አማራን ዳግም ለማስወረር የፌዴራል መንግስት የያዘው ሴራና ቀደም ሲል አሁን በምንጃር የተካሄደውን ነገር ለማዳከምና በየአቅጣጫው ጦርነት ለመክፈት ቀዳዳ ስላጣ የከፈተው ከበባ ነው። ስለዚህ ከዚህ ድርጊቱ መከላከያ ሊቆጠብ ይገባዋል። ዳግም ከዚህ በኋላ እኛ ከማንም ጋር ልምምጥም የለም። የታጠቁትም የታጠቅነው በሰዓት ነው ሁላችንም። ስለዚህ በጎጃምም በጎንደርም ያለው ይሁን በሸዋም በወሎም ያለው ሙሉ ፋኖ ተነቃንቆ ይህንን ነገር መቃወም አለበት። አስፈላጊ ከሆነ ደግሞ ወደ ዘመቻው መግባት አለበት ለማለት ነው። አመሰግናለሁ።
የታሪክን አሽክላ ድሪቶ ካልሆነ የታሪክ አሽከላ ክብሩን የጠላ ነው ኢትዮጵያን የጠላ ነው። ነረገዳይ ነረገዳይ የትዕግስት ድንበሩ የት ድረስ? የትዕግስት ድንበሩ የት ድረስ ነው ልኩ?
በጀርባ ነው የፈሪማ ዱላኑ ገብናና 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 የፈሪማ ዱላ ቀድሞም በጀርባ ነው ጎበዝ እናንተየ በጀርባ ነው። ኧረ ወንዱ ገብናና ነው ገብናና ነው ገብናና ገብናና ነው የፈሪማ ዱላ ነው ገብናኔን ገብናና ነው ድሮም ቀድሞም በጀርባ ነው በጀርባ ነው በጀርባ ነው በጀርባ ነው።